ስሜ ንግስት ይርጋ ተፈራ የጎንደር ነዋሪ ነኝ፣ ወይም ደግሞ የወልቃይት ኮሚቴ የሴቶች ጉዳይ ኃላፊ።
አሁን እስኪ ስለ ድጋፉ ያለሽን ነገር፣ አጠቃላይ ድጋፉ ከምን እንደመጣ፣ ለማን እንደተሰጠ ምን
ድጋፉ የመጣው ከዩናይትድ ኪንግደም የአማራ ማህበር አዲስ የተቋቋሙ ናቸው። በወይዘሮ አዲስ አለም አማካኝነት ነው ተሰብስቦ የ220 ሺህ ብር ቁሳቁስ እንዲገዛ ተብሏል። አጠቃላይ የ180 ሺህ ብር ቁሳቁስ ገዝተናል። 40 ሺህ ብር በ cash ብር አለን፣ ለዳቦ ለምናምን መግዣ ይሆናቸዋል ተብሎ የታሰበ ገንዘብ ነው። እሱንም 40 ሺህ ብርም አሁን በ cash ገንዘቡን ይዘናልኝ። ማቴሪያሉ ግን አጠቃላይ ከቤት ቁሳቁሶችና ከአልባሳቶች ጋር ሆኖ የ180 ሺህ ብር ቁሳቁስ አምጥተን እያስረከብን ነው ለኮሚቴዎቹ። አሁን እነዚህ ተፈናቃዮች ቆላ ድባ አካባቢ ያሉ ተብሎ ነው። እነሱም ሲልኩ መጀመሪያ ጎንደር አካባቢ ለተፈናቀሉት ወገኖቻችን እንዲደርስልን አድርጉልን፣ እባካችሁ ተባበሩን ብሎ ነው የላኩልን። የተላከልን ያው እኔ እንደ ወልቃይት ኮሚቴነቴ በወልቃይት ኮሚቴ ስም ነው የተላከው። በእኔ ስም ነው የመጣው። የወልቃይት ኮሚቴዎች አሉ። አቶ ወረታው አለ፣ አቶ ልጅሸት አሉ። እነሱም ያው የወልቃይት ኮሚቴ የወልቃይት አስመላሽ ኮሚቴዎች ናቸው። በእነሱ አማካኝነት ሌሎችም አስተባባሪዎችን እነ ይናገር ነው የሚባሉት የወልቃይት እነዚህ አዲስ አስተባባሪዎች በእነሱን አግኝተን ነው መጀመሪያ ወደዚህ እንዲያመጡን ያደረግን። የት ቦታ እንዳሉ እዚህ እዚህ ያልደረሰው ቦታ ላይ ማድረስ አለባችሁ ተብለን ነው የመጣነ። እንግዲህ ላልደረሷቸው እስካሁን ላልደረሳቸው ሰዎች ይደርሳል ብለን ተስፋ እናደርጋለን። ይሄን ደግሞ በማድረስ ደግሞ ኮሚቴዎች እንዲተባበሩ እንጠይቃለን።
እና ለእያንዳንዱ ሰው አሁን ምን አይነት እቃ ነው እየተሰጠ ያለው?
ለምሳሌ ብረት ድስት አለ። ብረት ድስቶች፣ ትሪዎች፣ ጭልፋዎች፣ ትንንሽ መብያ።